የጥምቀት በዓል በተከበረበት የተለያዩ ስፍራዎች ላይ የስርቆት ወንጀል የፈጸሙ ከ20 በላይ ተጠርጣሪዎች በቁጥጥር ስር ዋሉ። በጊዜያዊነት በተቋቋሙት የፖሊስ ጣቢያዎች ውስጥም ምርመራ ተጣርቶባቸው ከተያዙት መካከል የቅጣት ውሳኔ የተላለፈባቸው መኖሩን ታውቋል። ብርሃኑ አበበ የተባለው ተከሳሽ በአዲስ ከተማ ክፍለ ከተማ ወረዳ 5 ልዩ ቦታው አበበ ቢቂላ ስቴዲየም በነበረው የጥምቀት በዓል አከባበር ላይ በርካታ ሰው መሰብሰቡን እንደ መልካም አጋጣሚ ተጠቅሞ የስርቆት ወንጀል ፈጽሟል። ክፍለ ከተማው ፖሊስ መምሪያ የተገኘው መረጃ እንደሚጠቁመው ተከሳሹ ጥር 11 ቀን 2017 ዓ.ም ከጠዋቱ በግምት 3 ሰዓት ገደማ ከሁለት ግለሰቦች ኪስ ውስጥ ሁለት ሞባይል ስልኮችን ሰርቆ እጅ ከፍንጅ ተይዟል። ፖሊስ የምርመራ መዝገቡን ካጠናቀቀው አቃቢ ሕግ ክስ ከመሰረተ በኋላ በፌዴራል መጀመሪያ ደረጃ ፍርድ ቤት አዲስ ከተማ ምድብ ችሎት በበዓሉ ስፍራ በተቋቋመው ጊዜያዊ ፍርድ ቤት በዚሁ ለተከሳሽ ብርሃኑ አበበ በ2 ዓመት ከ9 ወር ጽኑ እስራት እንዲቀጣ እንደተወሰነበት መረጃው ያመለክታል። በተመሳሳይ በአቃቂ ቃሊቲ ክፍለ ከተማ ወረዳ 9 ጥሩነሽ ቤጂንግ ሆስፒታል አካባቢ በነበረው የጥምቀት በዓል ማክበሪያ ስፍራ ላይ የስርቆት ወንጀል የፈጸመ ግለሰብ በእስራት ተቀጥቷል። ታዘበው ሞላ የተባለው ይህ ተከሳሽ በበዓሉ ከታደሙ አንዲት ግለሰብ ሞባይል ሰርቆ በድጋሚ ከሌላ ላይ ሊሰርቅ ሲሞክር በህብረተሰቡ ትብብር እጅ ከፍንጅ ተይዞ በስፍራው በተቋቋመ ጊዜያዊ ፖሊስ ጣቢያ ምርመራ ከተጣራ በኋላ ክስ ተመስርቶበታል። በዚሁ መሰረትም በ6 ወር እስራት እንዲቀጣ የወሰነ መሆኑን የክፍለ ከተማው ፖሊስ መምሪያ መረጃ ያመለክታል። በሌላም በኩል በጃን ሜዳ በነበረው የጥምቀት በዓል አከባበር ስነ ስርዓት ላይም የታዳሚዎችን መብዛት እንደ መልካም አጋጣሚ በመጠቀም ተመሳሳይ ገብተው ወንጀል የፈጸሙ 21 ተጠርጣሪዎች በፖሊስና በህብረተሰብ ትብብር በቁጥጥር ስር ማዋል መቻሉን መረጃዎቻችን ያመለክታሉ።